ያ ጓደኛዋ የአመት ደሞዟን ካደቻት ወላሂ። እና አሁን ህይወቴን ጠላሁት አለች እህታችን። የአንድም ቀን ብትሆን እንዴት እንደሚያም ሁላችንም እናውቅ። የማንንም ህመም አላቀልም። እንኳን በዚህ ነገር በትንሽም ነገር የተፈተነ ሰው ልጅ ህመሙ ፈተናው እሱ ሰውየው መሸከም በሚችለው ልክ ነው የሚፈተነው እና የማንንም ሰው ህመም እንዳታቀሉ። ይሄ ከማናችንም የሚጠበቅ አይደለም። የማንንም ሰው ህመም ኧረ ይችማ ምን አላት ምናምን ብላችሁ እንዳታልፉ። ሰውየው ጋር ከባድ ይሆናል ያ ህመም። ህመምሽን ፋጡማ አላቀለልኩትም በፍጹም፣ ግን ረበል ዓለሚን ይክስሻል። ይሄን ተስፋሽ እንዳታጭ፣ አላህ ይክስሻል። ይሄን ተስፋ ያጣሽ ቀን ግን በጣም ነው የምታዝኚው። እሺ አላህ ተስፋሽን አያሳጣሽ። ወደ አላህ የምትመለሽበትን በር አላህ ከፍቶልሻል። አዝነሽ ሰበር ብለሽ ወደ አላህ እንድትመለሽ እንዲያስተምርሽ ያደርግሻል። ለዚህ ለደረሰብን ፈተና አልሐምዱሊላህ በሉ። ከዛ የበለጠ ግን ገንዘብ ላይ እንደዚህ ተአሉቅ አታርጉ። ገንዘብ ያኔ እንትን እንደዚህ ያህል መስዋዕትነት የምንከፍልለት ነገር አይደለም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ያ ጓደኛዋ የአመት ደሞዟን ካደቻት ወላሂ እና አሁን ህይወቴን ጠላሁት አለች እህታችን። አንድ የምወዳት ግጥም አለችኝ፣ እሷን እጋብዝሻለሁ። እሺ ነግሬሻለሁ ፋጥማ። እሺ ሁሌ ነው የምጋብዛቸው እነ ነኢምዬ። አሁን እናንተንም እጋብዛችኋለሁ ካደከምኳችሁ ሊጋብዛችሁ ነው። እሺ ፋጢማ ላንቺ ነው። እሺ አለሽ አይደል? ኢንሻአላህ ላንቺ ነው የምጋብዝሽ። በነገሩ የአላህን ቁድራ ያወቀ ሰው በምንም አይሸነፍም። ኢንሻአላህ እሱን ነው የምላት። በቃ ይሄን እንዲሁም መልካም ሰዎችን መፈለግ አለባት። ለሁላችሁም ነው ያ ጀማዓ ተራ ያላችሁበትን አህዋል የምታውቁት እናንተ ናችሁና አርጊ ወይኔ ውድ ኢንሻአላህ ማለዳ ላይ አይደለን ያለነው፣ እንሰንቅና በደንብ ኢንሻአላህ ቀናችንን አላህ ያሳምርልን። ቀና በይ። ባለፈው የነገርሽኝን አልረሳሁም፣ የከዛ በፊቱንም አልዘነጋሁም። መልሼ ስጠይቅሽ ያው ነው ምንም አዲስ ነገር የለም ብለሽኛል። ዱንያ እንዳደከመችሽ፣ ነገሮች እንደከበዱሽ፣ ያሰብሽው እንዳልተሳካ፣ የጠበቅሽው እንዳልሆነ፣ መላ መፍትሄ እንደጠፋብሽ ነግረሽኛል። ታዲያ ከሀዘን ምን ይገኛል እህቴ? አሁንም ቀና በይ ነው መልሴ። እስቲ አሁንም ቀና በይ። አዎ ከአንገትሽም ቀና በይ። እስቲ ቀና በይ፣ አትደፊ። ቀና ማለት እኮ ምስጋና ነው። ጌታዬ አምኜሃለሁ፣ የወደድክልኝን ወድጃለሁ ማለት ነው። የቱን ያህል መከራ ቢያገኝሽም መንከራተትሽ ቢበዛም በዳመና መካከል እንደምትወጣ ፀሐይ ፈገግ በይ። ቀና፣ ጠንከር፣ በርታ፣ ቀጥ በይ። አዎ እንደዚያ ቀና በይ። ጥርስሽ ለምን ይደበቅ? ጠላትሽ ደንግጦ ይውደቅ። ፎቶ እንደሚነሳ ሰው ፈገግ፣ ሞልቶ እንደተረፈው ሰው ፈገግ። የታባቱ አዎ እንደዚያ ቀና በይ። ዱንያ ለማን ሞልታ ለማንስ ሆና፣ ቢሞላም ቢጎድልም ቀና፣ ቢከፋም ቢለማም ቀና። ቀና ማለት ምስጋና ነው። ብሶት ማማረር ክህደት ነው። ቀና በይ። አዎ እንደዚያ ቀና። ሸይጣን ጉዳትሽ እንዳይሰማ፣ ምቀኛ አይቶሽ እንዳያማ፣ አላህ ፊት ብቻ ውደቂ። ለአምላክሽ ብቻ ብርክክ፣ ለፈጣሪሽ ብቻ ድፍት፣ ለልብሽ ጌታ ብቻ ንግር፣ ሰው ፊት ግን ቀና። ምቀኛ ፊት እንዲህ ዘና እና እንዳልኩሽ እንደነገርኩሽ አንቺ እኮ ቆንጆ ልጅ ነሽ። ታዲያ ቁንጅናሽ ለምን ይበላሽ? ቁርአንሽን ዚክርሽን ያዢ፣ መንፈስሽን በራስሽ አድሺ። የምን ዘግቶ ማደር መዋል፣ ሐዘን ውበትን ያበላሻል፣ ጭንቀት ውስጥን ያምሳል፣ ሐሳብ ያለ እድሜ ያስረጃል፣ መነጫነጭ ውሎን ይረብሻል፣ መበሳጨት አጅር የለውም፣ መብሰልሰልም መፍትሄ አያመጣም። እኔ ምልሽ ጊዜ ሰጥተው ቢያዳምጡት ቢቆሰቁሱት እህ ቢሉት ሁሉም ሰው የሚናገረው ያልተጻፈ ብዙ ታሪክ አለው። ይለፋል፣ ውጤት የለውም። ያገኛል፣ እርካታ ያጣል። ያልማል፣ ስኬት ከብዶታል። ተነሳሁኝ ሲል ይወድቃል። ያስባል፣ ትዳር ርቆታል፣ ይወልዳል፣ ልጅ ይሞትበታል። ሁሌም በሀገሩ መካከል ስደተኛ አለ፣ በወንዙ ዳር ባይተዋር ሞልቷል። ሁሉም በዱንያ ተነክቷል። ስለዚህ ታለሜ ቀና፣ የደስታ ምንጩ አላህ ነውና፣ የሚያረጋጋው እሱ ነውና፣ ሀዘን ደስታም ከሱ ነውና፣ ኔትወርክሽን ወደ ሰማይ እጆችሽንም ከፍ ወደ ላይ፣ ወረብሽ ይሁን ጠንካራ፣ ግንኙነትሽ አይላላ፣ እዚያው አካባቢ ተመላለሽ፣ መልስ አጣሁ ብለሽ አትመለሽ። ሰው ሚስኪኑ ምን ሊጠቅምሽ የፈጠረሽ እያለልሽ። ባለፈው ቀና በይ ብዬሽ አልነበር? አሁንም አንገትሽ አይሰበር። ጠላት ለምን ደስ ይበለው? ወዳጅሽስ ለምን ይክፋው? እኔስ ብሆን ለምን ልዘን? ኑሮ ቀዳዳዋ ብዙ ነውና ሀብታም ጌታ እንዳለው ባሪያ ቀና፣ አልሐምዱሊላህ በይ ቀና። ይኸው ይታየኛል ለኔ ቀና ስትይ ቀኑ በራ፣ ፈገግ ስትይም ፎቶሽ ፈካ። እና እህቴዋ ቆንጆ ፎቶ፣ ቆንጆ ህይወት፣ ቆንጆ ቀን እንዲወጣልሽ ለመኖርም ቀና በማለት ውስጥ ቀና አለና ይላል። ወንድማችን መሐመድ ሰይድ ቤክስ የጻፈው ግጥም ነው። ለሁላችንም ነው የሚሆነው ይሄ። እሺ አዎ፣ ቀና ማለት ነው ያለብን። ሙእሚን ቀና እንዳለ ነው ኑሮውም ሞቱም ኢንሻአላህ አይደል እንዴ ሐባይቢ? የሙእሚን ኑሮውም ሞቱም በቃ ቀና እንዳለ ነው። ኢንሻአላህ ቀና እንዳለ ነው። ሀል የስተዉ አላህን የሚያውቁና አላህን የማያውቁ ሰዎች እንዴት እኩል ይወዳደራሉ? እዚች ምድር ላይ የፈለገ ፈተና ቢኖርብን እንኳን፣ የፈለገ መከራ ቢደርስብን እንኳን እኛ ሙእሚኖች ነን። አላህ የሚክስብን ነገር አለ። አላህ ጋር ደረጃችን ልዩ ነው። እኛ አላህን እናውቃለን፣ በቁርአን እንመራለን፣ ሐቢባችንን እንወዳለን። ይሄን ኢማን ልባችን ውስጥ አላህ ያስቀመጠ ጌታ ኢንሻአላህ ቀና አድርጎ ያኖረናል፣ ቀና አድርጎ ይገለናል ብኢዝኒላህ ኢንሻአላህ። እና ላ ተሕዘኑ፣ ሀዘንን አታብዙ ኢንሻአላህ። ይሄን ነው።
ይክፈልልኝ። ጊዜያችሁን መስዋዕት አድርጋችሁ እኔ ጋር ስለቆያችሁልኝ አላህ ያክብርልኝ። በጣም ነው የምወዳችሁ የምር። اللهم صل وسلم على نبينا محمد። أجمل صباح ነው ያሳለፍኩት እናንተ ጋር። ያ ረብ አልሐምዱሊላህ ስንለው የምር አልሐምዱሊላህ على نعمتك የምንለው፣ በኒዕማ ሁሉ ባረገልን ነገር ሁሉ አላህን የምናመሰግን ሰዎች አላህ ያደርግን። ሰለዋቱ ረቢ ወሰላሙ ዐለይህ። ሐቢቢ የእሳቸው ስም ሲነሳ መቼም በረካ እንደማይጠፋው ማወቅ አለባችሁ። ያን በረካ ደግሞ ቤቴም እያያችሁት ነው። ኩል ማ ዘከርቱ ሐቢቢ ሰለላሁ ዐለይሂ ወሰለም ያኒ ስብስቤ እንዳማረ፣ ቀኔ እንዳማረ፣ ምሽቴ እንዳማረ ነው። أنا أحب رسول الله صلى الله عليه وسلم። ወዐለይኩም ሰላም ወረሕመቱላህ ወበረካቱ። አላህ ከሳቸው ጋር የልብ ወዳጅ አድርጎ በጀነትም አላህ ያገናኘን ኢንሻአላህ። ሁሪና አላህ ምድር ላይ አይናቸውን አላየነውም፣ ጀነት ላይ አላህ አይናቸውን የምናይ ጎረቤት አላህ ያርገን። የኔ ማር ፋጢማ ከዚህ በላይ አላህ የበለጠ የሚመለስ አላህ ያርግልሽ። ዱዓ እናረግልሻለን። እዚህ የነበሩ እህቶች በሙሉ እነሱ ላይ አማና ነው። አንድ እህታቸው በተፈተነችበት በተቸገረበችበት ነገር ላይ አውስተው ዱዓ ያርጉላት፣ ዱዓ አርጉላት፣ ዱዓ እንዳትረሷት። ይሄ ለእናንተ አማና ነው ውድ እህቶቼ። እሺ እህቶች አሉኝ ብላ ነው አደለ የጻፈችልን። ዱዓ አርጉላት። ወዓለይኩም ሰላም ወረሕመቱላህ ወበረካቱ። ሀጃ መቼም የሌለበት የለም አይደል? ወላሂ ለዓዚም ሀጃው እንዲፈጸምለት የሚፈልግ ሰው ሌላ ሀጃ ላለበት ሰው ፈልጎ ዱዓ ያድርግ። አዎ እያም ወዳጄ አላህ ይፈረጃችሁ ሁላችሁንም ኢንሻአላህ። እውነቴን ነው። ወረቢ አላህ ይሽሀድ ፍየ።
አንዳንድ ጊዜ ውድ እህቶቼ ግርም የሚል ነገር ልንገራችሁ። አንዲትን ሴት ለመረዳት በአፏ የምታወራውን ሳይሆን በአይኗ አይኗን አንብበህ ተረዳ የሚባል ነገር አለ። እና ወንድሞቻችን ልነግራቸው የምፈልገው ይህን ያህል የእኛን feeling የሴቶችን ስሜት መረዳት ለእናንተ ቀላል ከሆነ እንዴት ነው በዚህ ልክ ፍች ተራ የሆነው? በጣም እኮ ረከሰ። የሆነ ወራዊ ኮንትራት ነው የሚመስለው ትዳራችን አሁን ሰሞኑን የምናየው። ማንበብ normally ማንኛውንም ያገኛችኋቸውን ሴቶች አይደለም የምታነቡት። ማንበብ በረከሰ መንገድ ሲሆን እውነተኛ ማንበብ አይደለም። እቤትህ ውስጥ ያለችውን ሴት አንተ የምታስተዳድራት፣ ችግር ያለባት፣ ከአንተ ጋር ሰላም የነሳችህ ወይም ሰላም የነሳት፣ ጭቅጭቅ ውስጥ የሆንክ፣ ችክችክ ውስጥ የሆንክ፣ አለመግባባት ውስጥ ሰላም የደፈረሰ መስሎ ምቾት አጥተህ ከሆነ፣ አዎ ትክክለኛ አይኗን ማንበብ ለአንተ ይረዳሃል። የምታነብባት ስሜት ግን እውነተኝነት ያዘለ ሲሆን ብቻ ነው መፍትሄ የምታመጣው። እውነተኝነት ያዘለ okay፣ ለመለወጥ፣ ችግራችሁን ለመፍታት፣ ችግራችሁን ለመቅረፍ፣ deeply እሷን feeling ጓን ለመረዳት፣ የሚሰማትን ነገር ለማወቅ፣ ምንድን ነው የሚያጨቃጭቃት? ምንድን ነው የሚያነዛንዛት? ምንድን ነው የሚያበሳጫት? ምንድን ነው የሚያብሰከስካት? የእሷ ሰላም መሆን ነው እኮ ያንተ ሰላም መሆን። እሷ ሰላሟ ታውኮ ለአንተ ሰላም ልትሰጥህ አትችልም። ያው ያኔ ነው ቀስ ብሎ ሂዶ አይኗን ማንበብ እውነትም ትክክለኛ ስሜቷን ሊነግር የሚችል። እና ወንድሞቻችን፣ ምናልባት ሴቶች በየትኛውም አጋጣሚ በየትኛውም እንትን በትንሽ በትልቁ ፍች የምንጠይቅ ሰዎች ልንሆን እንችላለን። ፍች ፍች ልንል እንችላለን። ግን ወንዱ ነው እኮ ትዳርን create የሚያደርገው፣ የበላይ የሚሆነው፣ ቀዋም የሚሆነው፣ ጠንከር አድርጎ ሊይዘው የሚችለው፣ ሊመራ፣ ሊያስተዳድር፣ ሊገታ የሚችለው ወንዱ ነው። ስለዚህ test የሚደረገው የእናንተ ስራ የእናንተ ውጤት ነው ትዳራችሁም ላይ የበለጠ ሚና የሚኖረው። ስለዚህ የሰጣሃትን ነው የምትሰጥህ እና አሰጣጣችሁን አሳምሩት፣ አሳምሩት።